እሺ ሰላም፣ እንዴት አላችሁ? አወቀ ዘመኑ ነኝ። በዚህ part እንግዲህ part two ነው ወይም ደግሞ ሁለተኛው part ነው በ HTML series ውስጥ ማለት ነው። So በዚህ part ውስጥ እንግዲህ የምንመለከተው what is HTML ከሚለው እንነሳለን ወይም ደግሞ why HTML የሚለውን እንነሳና HTML ን በደንብ በ detail እናያለን ማለት ነው። በነገራችን ላይ ሁለቱ the same ናቸው ማለት ይቻላል። Why HTML ማለት HTML ን ለምን ትማራላችሁ ነው። So ይሄ እንግዲህ why HTML የሚለውን መመለስ ያስፈልጋል ማለት ነው። አንድ ሰው እንግዲህ HTML ን ከመማሩ በፊት ለምን መማር እንዳለበት ማወቅ አለበት ነው። So HTML እንግዲህ አንድ website skeleton ነው ወይም ደግሞ ይሄ structure ኡን፣ የ website ሙሉ structure ኡን የሚሰራልን language አይነት ነው። የ website language አይነት ነው እንግዲህ HTML። ስለዚህ web develop የምናደርግ ከሆነ HTML ያስፈልገናል ማለት ነው። Web development የትኛውንም አይነት web develop ካደረግነው ወይም ደግሞ ሰርተን እንግዲህ መጠቀም ከፈለግነ HTML ን ማወቅ understanding ማድረግ ያስፈልጋል፣ እንዴት HTML እንደሚሰራ ማለት። ምክንያቱም የ website ኡን structure በሱ ስለሆነ የሚሰራ፣ mobile application ኖች በእርግጥ ሊሆኑ ይችላሉ፣ የተለያዩ ሶፍትዌሮችም ሊሆኑ ይችላሉ። ስለዚህ HTML structure ኣቸውን ይሰራዋል። Structure ኣቸውን ስንል በነገራችን ላይ እንግዲህ ከላይ ምን ይሆናል፣ ቀጥሎ ምን ይሆናል የሚለውን part እያንዳንዱ part ነው። ብዙ ጊዜ እንግዲህ በ website ላይ የተለያዩ አይነት ዲዛይኖች ይኖራሉ። ለምሳሌ እንግዲህ ከብዙ የተለመዱ አይነት ለምሳሌ structure ኦች የመጀመሪያው የሚሆነው እንግዲህ heading ሊሆን ይችላል። ከላይ head ሊኖረን ይችላል። ከዛ በመቀጠል እንግዲህ body ሊኖረን ይችላል። ይህ የተለመደ አይነት የ website structure ነው። ከዛ በዚህ body ውስጥ እንደገና ለምሳሌ heading ይኖራል። በዚህ በአንድ body በሚባለው part ውስጥ ማለት ነው እንደዚህ heading ሊኖረን ይችላል። ከዛም በመቀጠል በዚህ body ውስጥ እንግዲህ main part ይኖራል። Main part ማለት በአጠቃላይ በ website ውስጥ ለምሳሌ navbar ምናምን በዚህ በ heading ከገቡ ከዛ ቀጥሎ ያሉ part ኦች በአጠቃላይ እስከ footer ያለው በ main part ይገባል ማለት ነው። ከዛ በኋላ በዋና ዋና ስንከፍላቸው footer ሊኖራል ማለት ነው እዚህ ጋር። So እነዚህ አይነት structure ኦች እንዲኖረው የሚያደርግ አንድ website ይህ HTML የሚባለው ነው ማለት ነው። So እንግዲህ CSS የምንጠቀመው ዲዛይን ለማድረግ ነው። Color ኡን ለመቀየር፣ ለማሳመር፣ ክፍተት ቦታዎችን ለማድረግ፣ የተለያዩ ነገሮችን ለመስራት፣ እንግዲህ alignment ኡን design ለማውጣት ምናምን እሱ like CSS እንጠቀማለን ወይም ደግሞ cascading style sheet የሚባለውን እሱ ቀጣይ part ኦች ላይ የምናየው ነው የሚሆነው። በዚህኛው part ግን HTML እያየን ስለሆነ HTML ራሱ የአንድን website structure ኡን ይወስነዋል ማለት ነው። በዚህ መልኩ ይቀመጣል። ይህ heading ላይ በነገራችን ላይ metadata ዎች የሚቀመጡበት ነው። ለምሳሌ የ website ኡ ዋና title ለምሳሌ ከ browser ኦች ከላይ የምትቀመጠው ከ icon ኗ ጎን የሚቀመጠው አይነት title ሊሆን ይችላል። እነሱ ነገሮች የሚቀመጡበት ነው። ወይም ለ metadata የሚያገለግል ነው። ለምሳሌ ምን አይነት character ነው፣ ምን አይነት language ነው የምንጠቀመው፣ እንደዚህ አይነት ነገሮች metadata ዎች በአጠቃላይ በዛ ውስጥ ይቀመጣሉ። ከዛ ደግሞ body ው አለ። በ body ውስጥ እነዚህ ነገሮች ይቀመጣሉ። በአጠቃላይ እነዚህን ደግሞ ሁለቱንም HTML የሚባለው tag በውስጥ ይቀመጣሉ ማለት ነው። እያንዳንዱ ነገር የምናየው ይሆናል ኮድ በመጻፍ። So በዋነኝነት ግን ለምን HTML ያስፈልገናል ካልነ HTML የሚያስፈልገን እንግዲህ የአንድ ዚን website ወይም የ mobile application ወይም ሌላ software structure እንግዲህ በ HTML ስለሚወሰን ነው ማለት ነው። So skeleton ነው ብላችሁ ማየት ትችላላችሁ። ውስጥ ያለውን ዋናውን structure የሚወስነው HTML ስለሆነ የአንድን website HTML ወሳኝ ነው፣ መማር ያስፈልጋል ማለት ነው። So HTML ራሱ በነገራችን ላይ ቋንቋው ምንድን ነው ካልነ abbreviation ነው። H ማለት hyper ማለት ነው። T ማለት text ማለት ነው። M ማለት markup ማለት ነው። L ማለት language ማለት ነው። Hyper text markup language የሚለው ነው HTML። እንግዲህ እንደ ሌሎቹ ለምሳሌ እንደ JavaScript፣ እንደ Python ምናምን programming language አይደለም። HTML programming language አይደለም፣ markup language ነው። HTML እንግዲህ markup language ነው። ልክ እንደ እንትን አይደለም፣ እንደ ሌሎች programming language አይደለም። Programming language ማለት የሆነ ኮምፒውተርን order አድርጋችሁት የሆነ ነገር እንዲሰራ የሚያደርጉ ናቸው። ፕሮግራም የሚለው ራሱ ከዛ የተወሰደ ነው። ለምሳሌ እናንተ የሆነ input ሰጣችሁት የሆነ output እንዲያወጣ ራሱ calculate አድርጎ ወይም ደግሞ ለምሳሌ condition ኦችን check እንዲያደርግ if condition ሊሆን ይችላል፣ ሌላ condition ኦች ሊሆኑ ይችላሉ።
እነሱን check እንዲያደርግ ወይም ደግሞ እንደ loop አይነቶችን ለምሳሌ for loop፣ while loop፣ execution፣ repeated execution የሚጠይቁ ነገሮች እነሱን ሰርቶ የሚያወጣ አይነት language አይደለም። ይሄ programming language አይደለም። Markup language ነው። Mark በማድረግ ነው ነገሮችን የሚይዘው። So ይህ HTML markup language ነው። እንደ programming language አይደለም። ምንም አይነት condition ኦችን ወይም ደግሞ ይሄ logic ኦችን አታስቀምጡበትም ማለት ነው። እንዲህ ከሆነ እንደዚህ ታደርጋለህ፣ እንደዚህ ከሆነ እንደዚህ አይነት logic አይሰራም። ምክንያቱም ምንም አይነት function የለውም በ HTML ውስጥ። HTML ይሄ function ወይም ደግሞ ሌላ ነገሮችን create ማድረግ እና execute ማድረግ አይጠበቅባችሁም። በ HTML ውስጥ mark እያደረጋችሁ የምትፈልጉትን ነገር browser ላይ display እንዲሆን ማድረግ ብቻ ነው በ HTML። So አንድ እዚህ ጋር ይህንን consider ማድረግ አለባችሁ። HTML markup language ነው። Markup language ሲባል እንግዲህ mark ማለት እንግዲህ በአማርኛ መያዝ እንደማለት ነው። ወይም ደግሞ ነገሮችን እንግዲህ አቅፎ የሚይዝ አይነት concept እንደማለት ነው። ለምሳሌ HTML syntax ላይ በምሳሌ ብንመጣ አሁን HTML syntax በምናይበት ሰዓት በዋነኝነት እንግዲህ የሚጠቀመው ሶስት ነገሮች አሉት። የመጀመሪያው እንግዲህ opening tag የሚባል አለ። ልክ ይህን በመጠቀም አንድ tag open ያደርጋል። ከዛ በኋላ እዚህ ጋር content ይኖረናል። በመቀጠል closing tag ይኖራል ማለት ነው። እነዚህን በመያዝ ነው እንግዲህ mark የሚያደርግ ማንኛውም ነገር። አሁን HTML mark የሚያደርገው እነዚህ ሶስት ነገሮች ነው። Opening tag ይኖራል። Opening tag ማለት በ HTML ውስጥ ይሄ ነው። Less than sign እና greater than sign አንድ ላይ አድርጎ ያለ ምንም እንትን ማለት ነው። ከዛ content ኡ ውስጥ ላይ ይቀመጥና ከዛ በሚቀጥለው closing tag አለ። Closing tag ላይ እቺ slash ትገባለች እዚህ ጋር እንደምትመለከቷት ማለት ነው። በዚህ መልኩ HTML እንግዲህ mark ያደርጋል ማለት ነው። ብዙ ነገሮችን mark እያደረገ እንትን ያደርጋል። ለምሳሌ እዚህ content ያሉት ለምሳሌ p ሊሆን ይችላል፣ paragraph ሊሆን ይችላል። So እዚህ ጋር p ትሆንና paragraph ከሆነ ለምሳሌ እዚህ ጋር p ይሆናል። ይሄኛውን closing ወይም ልክ እንደዚህ ይሆናል። ይሄኛው content የሚለው አሁን ይሄ ምን ይሆናል? Paragraph ይሆናል ማለት ነው። So HTML ወይም browser ኦች understand የሚያደርጉት ከዚህ በኋላ ይሄን ሲሰጡት ይሄ content የሚለው text paragraph እንደሆነ ነው ማለት ነው። እና በዚህ መልኩ mark በማድረግ ነው ነገሮችን እንግዲህ እንዲሰሩ የሚያደርጋቸው። እና it is not a programming language, it is a markup language። Mark በማድረግ ነው ነገሮችን። ይሄ በአጠቃላይ ደግሞ ምን ይባላል? አንድ ላይ ሙሉ element ይባላል። አሁን ብዙ ጊዜ በ HTML ላይ የምንሰሟቸው language ኦች አሉ። HTML element የሚባል አለ። HTML tag አለ። ይሄኛው የመጀመሪያው እንግዲህ tag ይባላል። Opening tag ይባላል። ይሄኛው closing tag ይባላል። ይሄኛው የውስጡ content ነው። በአጠቃላይ ምን ይባላል? Element። ይሄ ምን ይባላል? Paragraph element ይባላል ማለት ነው። እንደዚህ አይነቶች ወይም ደግሞ በእነዚህ አይነት situation ነው እንግዲህ HTML የሚሰራው። በእርግጥ እያንዳንዳቸውን ላይ እየመጣ እናያለን። በቀጣይ part ላይ እንግዲህ HTML ጽፍና HTML5 በመጠቀም ማለት ነው እሱን እንጽፍና እያንዳንዳቸውን section ኦች እያየን እንሄዳለን። ለማንኛውም ግን HTML እዚህ ጋር ማወቅ ያለባችሁ የአንድ website ዋና part ነው፣ ወይም ደግሞ የ skeleton ኑ ነው፣ የ website structure ኡን የሚወስነው እሱ ነው HTML። ስለዚህ HTML ማወቅ አሪፍ ነው፣ አስፈላጊ ነው ማለት ነው። ከዛ በመቀጠል markup language ነው፣ programming language አይደለም። Mark የሚያደርገው ደግሞ እንደዚህ opening እና closing tag ን በመጠቀም mark ያደርጋል። አንዳንዶች ደግሞ self closing የሆኑ tag ኦች አሉ፣ እናያቸዋለን በውስጥ ላይ፣ እነሱን በመጠቀም mark ያደርጋል። ነገር ግን በዋነኝነት tag ኦችን በመጠቀም ነው content ን mark የሚያደርገው እንጂ ሌላ logic function ምናምን variable create የሚደረግለት አይደለም HTML language። እሱን consider አድርጉ። ይህ ቪዲዮ ከተመቻችሁ እንግዲህ like አድርጉ፣ ሌሎችም እንዲሸር አድርጓቸው። ለማንኛውም ለዚህ ቪዲዮ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ከዚህ በፊት እንግዲህ part 1 ተሰርቷል። እሱንም ያላያችሁ ካላችሁ part 1 ላይ ገብታችሁ ተመልከቱ ማለት ነው። በሚቀጥለው part እንግዲህ HTML እንጽፍና ኮድ፣ የመጀመሪያውን code HTML code እንጽፍና እናያለን። እያንዳንዱ structure እንዴት የ website structure በ HTML እንዴት እንደሚወሰን እናያለን። በተለይ እዚህ ጋር heading፣ body፣ main እና footer ያልናቸውን እዚህ ጋር እናያለን ማለት ነው በሚቀጥለው part ላይ።